የሁለት አስርት ዓመታት የኢትዮጵያ ሙዚቃ ሁለንተና የነበረው፣ ሕይወቱን በሙሉ ለሙዚቃ በመስጠት የሙዚቃ መናኙ ተወዳጁ ሙዚቀኛ ኤልያስ መልካ በመዲናችን አዲስ አበባ ሰባተኛ እየተባለ በሚጠራው አካባቢ ከአባቱ ከአቶ መልካ ገረሱና ከእናቱ ከወይዘሮ አጸደ ፈለቀ በ1970 ዓ.ም ተወለደ። በልጅነት እድገቱ አጠቃላይ የሕይወት ጥሪው ሙዚቃ እንደሆነ የታወቀለት በጊዜ ነበር። በልጅነት ጨዋታዎቹ ሁሉ ሙዚቃዊነታቸው ወደሚያደሉ ነገሮች ያዘነብል እንደነበር ወላጆቹ ይመሰክራሉ። ይህንን የማያውቀውን የልጅነት የሙዚቃ ፍላጎቱንና የሕይወት ጥሪ መስመር ያስያዘለት ወላጆቹ አባል የሆኑበት የገነት ቤተክርስቲያን የህብረ ዝማሬ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራም ነበር። በገነት ቤተክርስቲያን ህብረ ዝማሬ ቡድን ውስጥ ጊታሪስት የነበረውን ክፍሉ ወልዴን ከመድረኩ ስር በአትኩሮት በመመልከት ኤልያስ ይደሰት የየዕለት ተግባሩም አድርጎት ነበር። በጸሎት ስነ ስርዓት ጊዜም ሁሉም ጸሎቱን ሲያደርስ ኤልያስ እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልይ እንደነበር በአንድ ወቅት በሰጠው ቃለ መጠይቅ ተናግሯል። ጊታሪስቱ ክፍሉ ወልዴም የኤልያስን ፍላጎት ምን እንደሆነ ስላወቀ ጊዜ ሰጥቶ የጊታር አጨዋወት አስተማረው። ኤልያስ ቀድሞውኑም ለሙዚቃ የተፈጠረ ስለነበረ ከመምህሩ ያገኛትን እውቀት ለመረዳትና ለመተግበር ጊዜ አልፈጀበትም። እንዲያውም በችሎታው ታምኖበት የገነት ቤተክርስቲያን ኳየርን ለማጀብ ተመርጧል። በቤተክርስቲያን መዝሙሮች ቅንብር ኤልያስ እጅግ አድርጎ ያደንቀው የነበረው ጌታ ያውቃል ግርማይ ሀድጉ የሙዚቃ ትምህርት ቤት መክፈቱን ኤልያስ ይሰማል። ወደ ትምህርት ቤቱ ሄዶም በመመዝገብ የጊታር ትምህርት ይጀምራል። ከኢያሱ ገነቴና ከጌታ ያውቃል ግርማይ በዲሲፕሊን የታነጸ የትምህርት አሰጣጥ ኤልያስ በሕይወቴ ሙሉ መንዝሬዋለሁ ሲል የሚያስታውሰውን የሙዚቃ ትምህርት ለማግኘት ችሏል። ከሙዚቃው ጎን ለጎን እየተከታተለው የነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ስላወጣው ማስታወቂያ አሁንም ይሰማል ኤልያስ። ወደ ትምህርት ቤቱ በመምጣትም ከተመዘገበ በኋላ ሁለቱንም የመግቢያ ፈተናዎች በጥሩ ውጤት አልፎ በቼሎ major እና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋትና ብቃት የሙዚቃ ትምህርቱን በመከታተልም እስከዛሬ በትምህርት ቤቱ የሚታወስበትን የምስጉን ተማሪነት ስም ማትረፍ ችሏል። በዚህ የትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ቢንያም በድሩ የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ የእይታ አድማሱን እንዳሰፉለት ዘውትር ሳይዘነጋም ይናገር ነበር። በያሬድ የሙዚቃ ትምህርት ቤት ቆይታው ሌላም እድል አጋጥሞታል። ይህም ከቤተ ክርስቲያን የሙዚቃ ቡድኖች ጋር ከነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትን መዲና ባንድን መቀላቀሉ ነው። ያኔ ተሰጥኦውን የተረዱለት መምህራኑ የነበሩት እዝራ አባትና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደ ነበረው እና እነርሱ ወዳቋቋሙት መዲና ባንድ ጊታር እንዲጫወቱ የጋበዙበት አጋጣሚ ሌላው የጥበብ መንገዱን አንድ ደረጃ ከፍ ያደረገለትና ተሰጥኦውንም በይፋ ያሳየበት አጋጣሚ ነበር። ከዚህ በኋላ የመጡት የኤልያስ መልካ የሕይወት ጉዞ መንገዶች ተአምር በሚያሰኝ መልኩ በስኬትና በሰው መውደድ የታጀቡ ነበሩ። ማህሙድ አህመድ አቋቁሞት በነበረው የስሪኤም ባንድ ውስጥ ጊታሪስት ሆኖ በተለያዩ የውጭ ሀገራት መድረኮች ላይ ተጫውቷል። ከዚህ በላይም ሁሉም ይስማ የተባለውን የመሐሙዱን የ1993 ዓ.ም አልበም የአልበሙ መጠሪያ የሆነውን ሁሉም ይስማ የተሰኘውንና በዚሁ አልበም ውስጥ የተካተተውን የጉራግኛ ሙዚቃ በማቀናበር የሙዚቃ ማቀናበር ችሎታውን ማሳየት ችሏል። ኋላ ላይ ኤልያስ ከጓደኞቹ ጋር ሆኖ በአፍሮ ሳውንድ ባንድ ከፍ ያለ አድናቆት ያተረፈባቸውን የሙዚቃ መድረኮች እስከ ዛሬ ድረስ ትዝታ በሆነ ብቃት ተወጥቷቸዋል። የአፍሮ ሳውንድ የሙዚቃ አባላት ሁሉም እጅግ ከፍ ያለ የሙዚቃ ተሰጥኦ ባለቤቶች ከመሆናቸው አንጻር የሙዚቃ ከዋክብት እያበሩ የሚታዩበት የ coffee house የሙዚቃ ምሽቶች የጊዜው ትዝታዎች ሆነው አልፈዋል። የዚህ ደማቅ ጊዜ ፊት አውራሪ ኤልያስ መልካ ነበር። ኤልያስ ዜማ ላስታስ የሚባል የሙዚቃ ቡድን በማቋቋምም ትልቅ ስራ ሰርቷል። በሂደትም ኤልያስ ከመድረክ ስራው ራሱን ወደ ስቱዲዮ አቀብ በሚያደርግበት ጊዜ ደረሰ። ይህ አጋጣሚ በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ የመጣበት፣ ሕዝብም የተለየ ሙዚቃ ስለመስማቱ ያረጋገጠበት ጊዜ ነው። ወቅቱ 1993 ዓ.ም፣ አልበሙ አቡጊዳ፣ ድምፃዊው ቴዎድሮስ ካሳሁን፣ የአልበሙን 10 ሙዚቃዎች ያቀናበረው ደግሞ ኤልያስ መልካ። ከ1970ዎቹና 80ዎቹ ወዲህ አንድ አዲስ ሙዚቃዊ መንገድና ፍልስፍና መፈጠሩን ያበሰረን አልበም ነበር። ከአሜሪካን ሀገር በነ አበጋዝ ክብረ ወርቅ ሺወታና ሄኖክ ተመስገን እንዲሁም በወቅቱ በገናና ስሙ ይታወቅ ከነበረው ከሙሉጌታ አባተ የተለየ አስተሳሰብ ያለው አንድ የ23 ዓመት ወጣት መምጣቱን ማመኑ ለብዙ የሙዚቃ ባለሙያዎች ግድ ሆነ። ለሙዚቃ አፍቃሪውም ቀላል የሚባል ስጦታ አልነበረም። ሆኖም ይህ የመጀመሪያ ስኬታማ ጅማሬው በትዕግስት በቀለ ሳቂታው፣ በይርዳው ጤናው ጀንበር፣ በጌዲዮን ዳንኤል በተራ ተራ፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬና አለማየሁ ሂርጶ የጋራ አልበም ኢቫንጋዲ፣ በአረጋኸኝ ወራሽ በቃ በቃ፣ በግርማ ገመቹ ትመችኛለሽ፣ በተሾመ ወልዴ አቻዬ መልሴ፣ በአብነት አጎናፍር ድብቅ ውበትና እዚህ ለመዘርዘር ከብዛታቸው አንጻር በማንችላቸው በርካታ ስራዎች እንደ ምርት ቀጠለ። ኤልያስ በስቱዲዮ ካለ እረፍት ውጪውን ፀሐይ ሳያይ የሚሰራባቸው ጊዜያት መጡ። በስራዎቹ ብዛት ልክ መርካት ያልቻለው ኤልያስ በ1998 ዓ.ም ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱ ሌላ መስመር እንዲኖረው ተልሞ አብነት አጎናፍርን፣ ዘሪቱ ከበደን፣ ሚካኤል በላይነህን፣ ሚካያ በኃይሉን፣ ፍቅርአዲስ ነቃጥበብን፣ ኢዮብ መኮንንን፣ ኃይሌ ሩትን፣ ቤሪን፣ ጌቴ አንለይን ማንን ጠርቶ ማንን እንደሚተው እስኪያታክት ድረስ በተለየ የ production ደረጃ አዳዲስ ተሰጥኦችን ይዞ መውጣቱን ቀጠለ። ይህ ጉዞው እስከ 2010 ዓ.ም ድረስ እረፍት አልባ በሆነ የሌት ተቀን ድካም እንቅልፍን አስረስቶ የሰራባቸውን ጊዜያት ያስታውሱናል። ኤልያስ የእነዚህ አልበሞች ሁለንተና ነበር። ግጥሙን ጽፎ፣ ዜማ ደርሶ፣ ሙዚቃውን አቀናብሮ፣ ድምፃውያኑን ለስልቱ በሚስማማ መልኩ ገርቶ፣ ድምፅ ቀርጾ፣ አዋህዶ መዝፈን ብቻ ሲቀረው ስራውን አጠናቆ ለሙዚቃው አፍቃሪው እንካችሁ እስከሚል ድረስ እረፍት የሚባል አልነበረውም። ከመደበኛ የአልበም ቅንብሮች በተጨማሪም በልዩ ልዩ ማህበራዊ ጉዳዮች ላይ ያተኮሩ ህብረ ዝማሬዎች ላይ በሙዚቃ ቅንብርና በዜማ በተወሰኑት ላይም በግጥም ድርሰት ጭምር በመሳተፍም አበርክቶውን ሰጥቶናል። ማፍቀር ነው መሰልጠን ወይም ማለባበስ ይቅር፣ መላ መላ፣ ኑር፣ መታመን ማመን፣ አሽከርክር ረጋ ብለህ፣ ስኳርን ታዘብኩት፣ በኢትዮ ኤርትራ ግንኙነት ዙሪያ የተሰራ መዝሙር፣ በአንድ ብር ለአንድ ወገን ዘመቻ ላይ የተሰራ መዝሙር፣ በ copyright ጉዳዮች ላይ ምን ሰርተን እንብላ የተሰኘ መዝሙር እንዲሁም ለአፍሪካ ህብረት 50ኛ ዓመት የምስረታ በዓል ያዘጋጀው ልዩ መዝሙርን እዚህ ላይ ለአብነት መጥቀስ ይቻላል። ኤልያስ እነዚህን ስራዎች በዚህ ድካም እየሰራ ለሙዚቃው አፍቃሪ ቢያቀርብም ለሙዚቀኛውም ሆነ ለኢንዱስትሪው አንዳች ጠብ የሚል ኢኮኖሚያዊ መሻሻል ሊታየው አልቻለም። በዚህ ጉዳት የሚቸገሩ ጓደኞቹን ሲያይ የቅጂና ተዛማጅ መብቶች አለመከበር የፈጠረው ችግር ስር እየሰደደ መምጣቱን ተረዳ። መላ ሊሆን የሚችል ሐሳብ በመያዝም ጓደኞቹን አስተባብሮ እንቅስቃሴ ጀመረ። ዘመናዊውን የሙዚቃ ግብይት ስርዓት መዘርጋት ዓላማው እና ያለመለት እሱ ነበር። ሐሳቡ ግን እውን እንዲሆን መንገዱ አልጋ ባልጋ አልነበረም። በ2009 ዓ.ም ኤልያስ መልካ ትንሽ ቆም ብሎ ለብዙሃን ጥቅም ሊውል የሚችለውን ይህንን ዘመናዊ የግብይት ስርዓት ለመዘርጋት የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ሊቋቋም እንደሚገባ በማመን ከተለያዩ መንግስታዊ አካላት ጋር እልህ አስጨራሽ ትግል አደረገ። የኢትዮጵያ ሙዚቀኞች ማህበር አቅሙ እንዲጎለብትም ወደ ህብረትነት ወይም ዩኒየንነት ማደግ እንዳለበት በማሳመን ከፍ ያለ አስተዋጽኦ አበረከተ። በዚህና በአጠቃላይ ለሙዚቃ ባበረከተው አስተዋጽኦም ከዓለም አቀፉ የቅጂና ተዛማጅ መብቶች ማህበር ሁለገብ የኪነ ጥበብ ሰው በሚል ለመሸለም በቅቷል። በስራዎቹም የተለያዩ ሽልማቶችን ተቀብሏል። ትግራይ All Arts Award የተሰኘውን እዚህ ጋር ማስታወስ ይገባል። በተለይ በትግርኛ፣ በኩናምኛና በተንቤን የሙዚቃ ስልቶች በጊዜው ያሳየው የተለየ አቀራረብ ለዚህ ሽልማት አብቅቶታል። ሌሎች በርከት ያሉ ሽልማቶችንም ለመቀበል ችሏል። የፊልም ማጀቢያ ሙዚቃዎችን soundtrack እና scoring የሚባሉትን በመስራትም ኤልያስ ይታወቅ ነበረ። የሙዚቃ ሁለንተናዋ ኤልያስ የሙዚቃ production ን፣ ቅንብርን፣ ግጥምና ዜማ የሚደርስበትንና የሚያዘጋጅበትን ጊዜውን ሰውቶ የጥረቱ ውጤት የሆነውን አውታር የሙዚቃ መገበያያ ስልትን ካስተዋወቀ ከወራት በኋላ የጤንነቱ ሁኔታ በጠንካራ ስብዕናው ልክ የሚቋቋመው አልሆን አለ። በሀገር ውስጥም በውጭ ሀገርም ሕክምናን አደረገ። ሕክምናው በሰጠው ተስፋ እጅ ሳይሰጥ እስከ መስከረም 23 ቀን 2012 ዓ.ም ቤቱን ስቱዲዮ ውስጥ እንዳደረገ ቆየ። የአካሉ ዝለት የመንፈስ ጥንካሬውን አንዴም ሳይፈታተኑት ጽኑ፣ አይበገሬው፣ እውነተኛውና የሙዚቃ ሁለንተናዋ የነበረው ምዑዝ ኤልያስ መልካ መስከረም 24 ቀን 2012 ዓ.ም ሊነጋጋ ሲል በዚህች ዓለም የቆየባት 42 ዓመታት የመጨረሻ ዕለት ሆነችና ይችን ዓለም ተሰናበተ። ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየን ኤልያስ መልካ የትውልድን ክስ የሰረዘ፣ ትውልድ የሚመካበት፣ ሙዚቃን በክብሯ ልክ እውነተኛ መንበሯ ላይ ያስቀመጣት ወጣት ሙዚቀኛ ነበር። ከሙዚቃ ስራዎቹ የአንድ ትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትንም ሙዚቀኞች በተጽዕኖው ስር ያደረገ የትውልዱ ድምፅ ነበር። በተለያዩ አጋጣሚዎች ከአንጋፋዎቹ ድምፃውያን ጥላሁን ገሰሰ፣ አለማየሁ እሸቴ፣ ታምራት ሞላ፣ መሐሙድ አህመድና ሌሎች አንጋፋ ድምፃውያን የኤልያስን የሙዚቃ ቅንብር ከድምፃቸው ጋር አዋህደው አቅርበዋል። በስራዎቹ ለምንጊዜም እንደታወሰ በሁላችን ልብ ውስጥ የለኮሰው የፍቅር ሻማ የጥበብም ፋኖስ ሳይጠፋ አብሮን ይኖራል። ለወዳጅ ዘመዶቹ፣ ለወዳጆቹ፣ ለሙያ ጓዶቹ፣ ለሙያው አፍቃሪያንና ለመላው ኢትዮጵያውያን መጽናናትን እንመኛለን። ለኤልያስ መልካም ሰላማዊ ነፍሰ ዕረፍትን እንመኛለን። እናመሰግናለን።